እንግዲህ በትላንትናው የተጀመረው part two ዛሬ ቀጥሏል ማለት ነው። Part two ዛሬ አብርሽ ቤት ተለቀቀ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ለተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ ማለት ነው። እንግዲህ ያው በአሁኑ ሰዓት እንደዚህ አይነት ነገር እየበዙ ነው። እንግዲህ ከትላንት የቀጠለ ዛሬ ይህ ድራማ በጣም እንትን አላቸው መሰለኝ። ያ ምንድን ነው ኧረ አሳበደችውን አላውቅም። እንግዲህ ትላንትና በነ ዳኒ ቤት አይደለም በጽጌ ቤት፣ ዛሬ ደግሞ በሩታ ቤት እንግዲህ ያው ይቀጥላል ይሄን ድራማ ማለት ነው። ይሄን ድራማ ባለፈው ጽጌና እንትናን ማነው ሰርተውት ነበረ ዳኒ ሳይኖር ማለት ነው። ጽጌና አብርሽ ያው አንድ ሁለት ቀን ሞቅ ሞቅ አድርገው ከዛ በቃ ተቆጣሉ። ልጅቷን ተቆጣይ ብቻ ያው እንደዚህ አይነት prank አድርገዋት እንደዛ ነበረ። አሁን ደግሞ እንደዛ ነው እየቀጠለ ነው። ትናንትና በማነው በጽጌ ቤት፣ ዛሬ ደግሞ በአብርሽ ቤት ማለት ነው። እና ኬትን ይሄ እንጃ አላቅላቸውም እና ይሄን እንደዛ ማለት ይሄ ማለት እንትና ማን ነው ነበረ? ይሄ አንዱ ማን ነው? ሰይድ ማለት ነው። ሰይድ ከኢትዮጵያ እሱ ራሱ እንደዚህ አይነት ድራማ ነው ጀምረውና አይ ከባድ ነው ግን የማነው የአብርሽ አብርሽ አስለቅሰው እንዴ! ኧረ ትንሽ ነው ቀረው። እውነት ለመናገር ምንም የቀረው ነገር የለምና ትንሽዬ ነገር ነው ቀረው። እንግዲህ ያው አሁን እናንተም የእውነት ሊመስላችሁ ይችላልና የእውነት እንዳልሆነ እንዴት ታውቃላችሁ? እንዴት እንደሆነ ልንገራችሁ። ልክ በቃ የሆነ ሰው ወይም ደግሞ ተመልካቹ በቃ በጉጉት እንዲጠብቀው ትንሽ መጨረሻ አካባቢ ሳይቋጩትም ልብ አንጠልጠል ድራማ ታውቃላችሁ፣ እንደዛ ነው እየሰሩ ያሉትና እንግዲህ ነገ ደግሞ በየትኛው ቤት እንደሚቀጥል አላቅም። እንደዚህ አይነት አጭቤዎች ግን እንትናና ማን ነው አብርሽና ጽጌ ማለት ነው። እኔ ዝም ብዬ ሳስበው prank እየተደረጉ ነው። ዳኒና ሩታ prank እያደረጉ ነው ማለት ነው። Prank የሚደረገው ማን ነው? አብርሽና ጽጌ ማለት ነው። ምን የማውቁት ነገር ያለ አይመስለኝም። ግን እንደዛ ብዬ ነበረ። ዛሬ ደግሞ እና አብርሽ ጋር ሲ post እነ ማነው አብርሽ ሲ post እንዴ ነች እናልኩኝ። ግን ይተዋወቃሉ። ግን አብርሽ የምሩ ነው በቃ ምንም ያስቀር ነገር የለም እና በጣም ነው ቁጣው። ምንም ተቆጣጥሮ ጎበዝ ነው በነገራችን ላይ። ዳኒ ደግሞ ያው እንትናን እንዳለውም ያው በጉልበትህ ነው አንተ የምትመካው በጉልበትህ ነው እንዴ? አዎ በጉልበቴ ነው። እጅን ስስ ብሎ እጀንጃን ነው። አዎ በጉልበቴ ነው። አብርሽ የሚይዘው የሚጨብጠው ነው ያጣውና እንዳያችሁት ነው ፊቱን በጣም እንዲህ ያስፈራ ነበረ። እውነትም ዛሬ እንትናን ማነች ሩታ ብትመጣ አልቆላት ነበር። አለመምጣቷ እኔ የምር ደስ አለኝ ማለት ነው። ማለት አብርሽ prank ነው። ምክንያቱም ይሄ ሁሉ እንትን prank እየተደረገ ነው። እንደዛውም ጽጌ ማለት ነው ፊቱን የቆንጂዬ አብርሽ ቆንጂዬ ፊቱን እንዳያችሁት በዛው እሱ ዝፍዝፍ አድርገው ያለው በቃ ለመመታት ነበረ እና ምን በቃ ተመታቷል እንዴ እንደዚህ ተያይዘዋል ማለት ነው። ትናንትናም ዛሬ ፎቶ ደግሞ የዳኒን የተላከለት ፎቶ ያው ማነች ሩታ ልካለታለች ይመስለኛል። ያው ጽጌም ደግሞ በጊዜው ቆጣ ቆጣ ብላለች ማለት ነው። እንዴት አትነገረኝም? አንቺ ደግሞ ሁሉም ነገር ይነገርሽ እንዴ? ይሄ ከአንቺ በፊት የተደረገ ነው። ሁሉም ነገር ማወቅ አለብሽ። እሷ ደግሞ ትራዋ ተቆጣች። ለካ እንደዚህ ነው የምታስቸግሩት ማለት ነውና እኔ ማወቅ የለብኝም እኔ አንቺ ቆይ ሚስት ነሽ አንቺ ሁሉም ነገር ማወቅ አለብሽ እንዴ? ይሄን ያክል ቆጣ ቆጣ የሚያደርግሽ እስቲ በዚሁ መልሽልኝ ማለት ነው። ሚስቱ ነሽ እኔን ማወቅ የለብኝም ጓደኛዬ ናቸው። ግን የፈለገው ነገር ማሳወቅ ያልፈለገው ደግሞ ግን አንቺ በጣም ነው በቃ ከዚህ በኋላ እንዳታገኘኝ ምናምን። አሁን በስንት ወራችሁ ሰሞኑ አይደል እንዴ እንትናን ያስታረቃቻቸው ማነች? ቬሮኒካ ነው ቬሮኒካ ስሟን እኔ አላውቅም ሙዚቀኛዋ ማለት ነው። እና እንዳታናግረኝ ብለሽ ገና ከዛሬው ተኮርፊያለሽ። ሰሞኑ በስንት ወራችሁ ተዘጋግታችሁ እንደገና አሁን ታርቃችሁ እንዳታናግረኝ ምናምን ነው። ኧረ እባክህ ምናልባት አንቺ ሊመስልሽ ይችላል፣ ግን prank ብድ ያለ prank ነው። ምናልባት ይሄ እይታው ምናምን ካጓጓቸው ነገም ላያልቅ ይችላል እና ከነገ ወዲያም ሊሆን ይችላል። አላቅም። አሪፍ እይታ አላቸው። አብርሽ እውነት ለመናገር ምንም የሚያውቅ ነገር አይመስለኝም። ምክንያቱም ፊቱ በቃ እንዴ አሁን እንትናን ማነች ጽጌ ባትኖር ኖሮ ማለት ነው ዛሬ እውነት የሆነ ነገር ይሆኑ ነበር ብዬ አስባለሁ። ግን ያው እንትን እንደሆነ ዳኒ ስለሚያውቅ prank መሆኑን ትንሽ ዝም ካለው ነው እንጂ ጽጌ ባትኖር ዛሬ እንዲህ ጥርሳቸው ተወላልቆ ይመስለኛል። እንደው አዎ አይቀርም። በዚህ አካሄዳቸው፣ በዚህ ጉራቸው፣ በዚህ ደንፍላታቸው፣ በዚህ ምን በቃ እንኳንም እንትን አልነበረች ማለት ነው። ግን ይሄን ሴራ ጠነሰሱት። እኔ ዝም ብዬ ሳስብ ያው ነገ ትረዱታላችሁ። ሩታና ጽጌ ይመስለኛል። እንትና ሩታና ማን ዳኒ ማለት ነው። ሌላ ይሄን ፎቶ ኬት አምጠ ንገረኝ። እንትና ደግሞ በግድ ንገረኝ፣ ማን ነው ሰጠህ? ኬት ነው አምጣው ይባላል እንዴ? እንደዚህ አብርሽ አይባልም። Baby ይባላል እንደዛ? አይ አይባልም። እንዴ ከየት እንዳመጣኸው ምናምን። እሷ ደግሞ አንተ እሷን መጠሞ መጠየቅ አለብህ፣ እሱ ሳይሆን ማለት ነው። እሱ ከየትም ያምጣው ከየት አንተም መጠየቅ አለብህ። እሷ ነች እንጂ ደግሞ ካልሰጠኸኝ ደግሞ በስልኬን ላክልኝ ምናምን አይባልም እንዴ! በግድ ነው እንዴ? ሆ አውቃታለሁ አለ አውቃታለሁ ከ4 ዓመት በፊት። እንዴ እኔ እኮ በጣም ነው አናድደው ትናንትና ሲሄዱ ማለት ይሄ እኔ ማውቃት ከ4 ዓመት በፊት ነው፣ አንተ የ1 ዓመት ነው የምታወራው ይሄ ብሎ ሲሰለቅበት ያኛው እንግዲህ ጨጓራውን ብሏል። ግን በዚህ አጋጣሚ ደግሞ እዚህ prank ሆኖ እንዳለ እንትን እንደ ሰሞኑ ማለት ነው እንዳይሆኑ እኔ እፈራክላቸዋለሁኝ። አዎ እፈራለሁኝ። ከእንትና 2 ቀን 3 ቀን ያ ሁሉን ተኮራርፎ ሩታና አብርሽ prank ነው ብትባልም መስሚያዋ ጥጥ ሆኗልና የተወሰነ ጊዜ እንትን ብለው ነበር እንደምናያቸው ማለት ነው። ስለዚህ አሁንም ያ ነገር ደግሞ እንዳይፈጠር ነው። ይህ prank ምናምን እያላችሁ እንደባለፈው ነገር እንዳይፈጠር። አሁን ደግሞ ባልና ሚስት ናቸው። ማን አንትና አብርሽና ሩታ ማለት ነው። ስለዚህ በዚህ ሰዓት እንደዚህ ሆነ እንደዚህ አይነት prank ቢቀርባችሁ እመርጣለሁኝ። ምክንያቱም ጥሩ አይደለም። አዎ እንደገና ትናጋላችሁ፣ እንደገና ትኮራርፋላችሁ፣ እንደገና ብዙ ነገር አለ አይደል? አዎ ቢቀርባችሁ ማለት ነው። ፊታችሁም ሳትዘበዝቡ በቃ ይቅርባችሁ። እንደዚህ አይነት ነገር የምር ይቅርባችሁ፣ ጥሩ አይደለም። ስሙኝ፣ እኔ የምላችሁ ማለት ነው። ዝም ብላችሁ ስሙኝ፣ እኔ የምላችሁ prank አትደራርጉ። አሁን አብርሽና እንትና ባልና ሚስት ናቸው። ኸላስ በቃ በእንደዚህ አይነት ቦታ መገኘት የለባችሁ ብዬ አስባለሁኝ። ከሰራችሁ ራሳችሁ ስሩ። አንዳንዴ ደግሞ ግን የሆነ ቦታ ደግሞ አስደስቶኛል ማለት ይቅርታ አልጠይቅም። ያ ደግሞ እንዳለውም ጉልበቱ እንደ ጉልበቱ ተመክተህ ነው እንዴ ያለው? አዎ ምናምን ሲል እሱም ደግሞ አንዳውስ ከሆነ ይቅርታ ማንጠይቅም ብለው ብድርክ ብሎ ጎበዝ አይደለም ማና አብርሽ ማለት ነው። እና ይቅርታም ሳይጠይቅ ያኛው ጀነን ሲል ይቺው ደግሞ የባሰዋለና ፊቱም ፊት አይደለም እንግዲህ ያው ሲናደድ አስቡት። አይ አብርሽ፣ አይ አብርሽ እና ሀይል ነው። ግን እንደዚህ አይነት በትዳር እኔ እናንተ ብቻ ሳይሆን ማናቸውም ይህ በትዳር ህይወት አለም እያሉ እንደዚህ አይነት ነገር እንትን ማለት ነው ጥሩ አይደለም። የምር ባሰ ያራርቃችኋል። አይኖ እንትን ነው። ሁለታችሁም በደንብ ካመናችሁ በተነጋገራችሁ ምናምን ከሆነ እንጂ አላቅም። ግን በእንደዚህ አይነት ባትሞክሩት ባይ ነኝ። ሰማኋችሁ ዛሬ ሁሉም ያልሰማው የለም ማለት ነው። እንግዲህ እኔ ቢቀረባችሁ እመርጣለሁኝ። እንግዲህ የዚህ እርቅ ደግሞ ስንት ቀን እንደሚፈጅ አናቅም። በወር ያልቅ ይሁን አንቺ ሽማግሌሽ ነሽ እንዴ እና አለሽበት እንዴ እንዳትሉ የለሁበትም ቢሆንም ማወቅ ፈለኩ ማለት ነው። እና ከባድ ነው እንደዚህ ነገር። So እንግዲህ መልካም ነገ ቋጩት። እንግዲህ ያው ነገ ያው ቋጩት ነገ እንደገና ክፍል 3 ብላችሁ እንዳታስቀሩ እንደባለፈው እንደ ውቤና ማን ነበር ባሏ? አዎ ናሄ ማለት ነው። በክፍል ከፋፍለው ነው እንትን ያሉት። ስለዚህ እንደዛ ካጀባችሁ ወይም ደግሞ እዛ የምትቀጥሉ ከሆነ አይ እና ይቅርባችሁ ባይ ነኝ። እንግዲህ የዛሬው ይሄን ይመስላል። አይ ካላችሁ ደግሞ እንግዲህ ምን እናደርጋለን? አናያችሁም ማለት ነው።
አዎ አናያችሁ እናንተ ሰው ከላያችሁ ነው የምትሉት። እና ሰላማችሁ ይብዛ በያላችሁበት። ቪዲዮ ከወደዳችሁ like አድርጉት። እንግዲህ አብረሽ ዛሬ እያለቃቀሰ ነው መጣው። ነገ ደግሞ ዳኒ ነው የሚያለቅሰው ማን ነው አላቅም። ሰላማችሁ ይብዛ። Bye bye።